አመሰግናለሁ ወይዘሮ አለሚቱ። የመጀመሪያው ጥያቄ የሚሆነው ኢትዮጵያ ውስጥ በህፃናት ጉልበት ብዝበዛ ሊሆን ይችላል። በአጠቃላይ ህፃናት ችግር የሚደርስባቸው በምን በምን ዘርፎች ነው በዋናነት የእናንተ ጥናት የሚያመለክት?
እንግዲህ እንደ ሀገር በሀገራችንም ብቻ ሳይሆን በዓለምም በአፍሪካም በሀገራችንም ቢሆን የተለያዩ ችግሮች አሉ። አንደኛ ከቤተሰብ ይጀምራል። ለምሳሌ አንድ ሰው ልጅ ካለው በችግር ውስጥ ከሆነ የተወሰነ ከፍ ያሉ የራሳቸው ልጆች ካሏቸው ያንን የኢኮኖሚ ችግራቸውን ለማቃለል ብዙ ልጆች የመውለድ ሁኔታዎች አሉ በአፍሪካ ውስጥ። እነዛን ህጻናት ወደ ተለያዩ ቦታዎች በመላክ ሰርቶ እንዲያመጡ የማድረግ ከግንዛቤ እጥረት የተነሳ እንደዛ የህፃናት ጉልበት ብዝበዛዎች የሚፈጠሩበት ሁኔታዎች አሉና በዛ ላይ ትኩረት ተደርጎ በቀጣይ መሰራት ያለባቸው ስራዎች አሉ። ይህንን የጉልበት ብዝበዛ እንግዲህ እንደ ሀገር ስናየው ከችግሩ ተነስቶ ብዙ ጊዜ የህፃናት ጉልበት ብዝበዛ ይደርስባቸዋል። ከገጠር ወደ ከተማ ፍልሰቱ የሚበዛበት ሁኔታ አለ። አንዳንድ ሰው ሄዶ ልጆቹን አስተምራለሁ ብሎ ወደዚህ የሚያመጣበት እዚህ ወደ ከተሞች ካመጡ በኋላ የተለያዩ ከባድ ስራዎች ላይ እንዲሰማሩ የማድረግ ስራዎች አሉ። እንግዲህ ይሄ የሚመነጨው ከዛ ግለሰብ አስተሳሰብ የህፃናትን ጉልበት ተጠቅሞ ነገ ራሱን ለማሳደግና ሀብት ለማካበት የሚያደርጓቸው ነገሮች ስለሆነ ብዙ ጊዜ በዚህ መልክ ከገጠር እያመጡ ወደ ተለያዩ ቦታዎች በመውሰድ ለጉልበት ብዝበዛ የሚዳረጉበት ሁኔታ አለ። ሌላው ከስደት ጋር በተያያዘ ጥቃት ይደርስባቸዋል። ምክንያቱም ያለ እድሜያቸው ከሀገራቸው ተሰዶ የሰፈር ልጅ ሄዶ አጋጣሚ ከዛ በኋላ የተወሰነ ነገር መላክ ሲጀምር ቤተሰብ እነዛን ልጆች ወደ ውጭ እንዲሄድ የመግፋፋት ሁኔታዎች አሉ። ከዛ ህጻናቶቹ ያለ እድሜያቸው የተለያዩ ቦታዎች ላይ ሄዶ ወይንም ባህር ተሻግሮ ችግር የሚደርስበት ሁኔታዎች እየተፈጠሩ ይገኛል። ስለዚህ እዚህ ላይ እንደ መንግስትም ትኩረት ተደርጎ ትላልቅ ስራዎች እየተሰሩ ነው ያሉት። ስራው ደግሞ በእኛ ብቻ አይደለም። ሰራተኛ ማህበራዊ ጉዳይም የእኛ ሚኒስቴር መስሪያ ቤትም ሌሎችም ባለድርሻ አካላት በጋራ በህብረተሰቡ ላይ የግንዛቤ ማስጨበጥ ስራዎች እየተሰራ ያለበት፣ እንደነዚህ ያሉ በችግር ውስጥ ያሉ ቤተሰቦች ካሉ ደግሞ በአካባቢያቸው ላይ የተለያዩ የግንዛቤ ማስጨበጫ ስራዎች በመስራት ልጆቻቸውን ማስተማር የሚችሉበት ሁኔታ እንዲፈጠሩ በሴቶች አደረጃጀትና የተለያዩ የማህበረሰብ አደረጃጀቶች ላይ ግንዛቤ በመፍጠር ማንም ቤተሰብ ልጁን ማስተማር ከቻለ ለጥሩ ደረጃ ማድረስ የሚችልበት ሁኔታ እንዲፈጠር ስለሚያደርግ ትልቁ ስራ የግንዛቤ ማስጨበጥ ስራ ነው እየተሰራ ያለው።
ሌላኛው ጥያቄ ምናልባት በደቡብ ሱዳን ከዚህ በፊት የነበረው ሁኔታ ያውቃሉ በደንብ ብዬ አስባለሁኝ። እድሜያቸው ያልደረሱ ህጻናት ለወታደራዊ ለሽምቅ ውጊያ ምናምን ይመለመሉ ነበር። ኢትዮጵያ ውስጥ እንደዚህ አይነት ችግር ባይታይም በመንግስት ደረጃ በተለይ የክልል መስተዳድሮች ወይም ደግሞ የጸጥታ ኃይሎች እድሜያቸው ያልደረሱ ህጻናትና ወጣቶችን ለክልል ልዩ ኃይል እየመለመሉ ነው የሚባል ወሬ በስፋት ይነገራል። እናንተ አሁን የህፃናትም የወጣቶችም ሚኒስቴር መስሪያ ቤት ውስጥ ስለምትሰሩ ከዚህ አንጻር ምን መረጃ አላችሁ? ጥናት አድርጋችኋል ወይ?
እንግዲህ ሁላችን እየኖርን ያለነው በዚህ ሀገር ውስጥ ነው። ደቡብ ሱዳንና የእኛን ሀገር አንድ ላይ ማመሳሰል ወይንም ማወዳደር አንችልም። ምክንያቱም ኢትዮጵያ የራሷ ህገ መንግስት አላት። የተለያዩ ዓለም አቀፍ ኮንቬንሽንና ስምምነቶች ፈርማለች። ሀገር አቀፍ፣ ዓለም አቀፍና አህጉራዊ። ስለዚህ እነዚህን ስምምነቶች የሚመለከታቸው ተቋማት በማደራጀት በህፃናት ላይ የሚፈጠሩ ማንኛውም ጥቃት የሚከላከሉ አካላት አሉ። ሁለተኛ ወታደር ሲመለመል እንደ ሀገራችን የተቀመጠ እድሜ አለ። እነዛን ልዩ ኃይል ያው ወታደር ነው። ልዩ ኃይል ሲባል ልዩ ኃይል ሲመለመል ዝም ብሎ አይገባም ወደ ልዩ ኃይል። ምክንያቱም አንደኛ የራሱ እድሜ አለ የተቀመጠ። ወደዛው ወደ ልዩ ኃይሉም ሲገባ የሚጠየቁ criteria ዎች አሉ። እነዛ criteria ዎች አንደኛ የራሱ ካርድ አለ። አንድ ሰው አሁን ትምህርት ቤት ሲገባ 7 ዓመት ሲደርስ አንደኛ ክፍል ይገባል። ስለዚህ ለዛ የተቀመጠ የትምህርት ደረጃ አለ። ስለዚህ ዝም ብሎ አይገባም ያ ሰው። እድሜውን እንኳ ጨምሮ ቢገባ ካርዱ በሚሰጥበት ሰዓት ከዛ ካርድ ላይ ይታያል ማለት ነው። በአይንም እያየን ነው ያለነው። የተለያዩ ቦታዎች ላይ ለምሳሌ እኔ የሚኖርበት ክልል ልዩ ኃይል አለ። እዛ ጋር ጋምቤላ ክልል ነው። እኔ ከጋምቤላ ክልል ነው ወደዚህ ወደ ፌዴራል የመጣሁት። በተለያዩ ስራ ምክንያትም ደግሞ ወደ ተለያዩ ክልሎች እሄዳለሁ። ስለዚህ መንግስት እዚህ ላይ የሌሎች ሀገሮች እየተቃወመ የእኛም መንግስት በሀገሪቷም ላይ እድሜያቸው ያልደረሱ ህጻናት ወደዚህ ወደ ልዩ ኃይል የማስገባቱ ነገር የሚባለው ነገር እኛ በጥናትም የደረስንበት ነገር የለም። በአካልም ደግሞ ባየዋቸው አካባቢዎች አንዳንድ ሰው እንደዚህ በአይን ስናይ እድሜው ያልደረሰ ሊመስለው ይችላል ሰው። ስለዚህ ከዛ አንጻር ህግና የራሱ criteria ያለው ስለሆነ በዛው ልክ ምልመላው እየተካሄደ የሚሄድበት፣ በእኛ በኩል ክትትል ባናደርግም በክልሎች ደረጃ ከክልል እስከ ወረዳ እስከ ቀበሌ ድረስ የሴቶች ተቋም አለ። ቀበሌ ላይ ስንሄድ ደግሞ የሴቶች ተወካዮች አሉ በቀበሌ ደረጃ። እነዚህ ምልመላዎች ሲካሄዱ ያንን criteria ተጥሶ ሲገኙ የሴቶች ልማት ቡድኖች አሉ፣ የአንድ ለአምስት አደረጃጀቶች አሉ። ያንን የክትትል ስርዓት ስላለ እንግዲህ ከሌሎች አገሮች ጋር እኛን ለማመሳሰል የሚደረጉ ነገሮች ይመስሉኛል እና ይህንን በተግባር የሚታይ አለመሆኑን ነው ማረጋገጥ የሚፈልገው።
የመጨረሻን አጭር ጥያቄ ልጠይቅዎት። ኢትዮጵያ ውስጥ ባለፈው በነበረው ግጭት በርካታ ህጻናት ተጎድተዋል፣ ተፈናቅለዋል ተብሏልና ቁጥሩ ካለዎት ይነግሩን።
ቁጥሩ እንግዲህ ከጊዜም ወደ ጊዜ ሊጨምርም ሊቀንስ ይችላል። አሁን ትክክለኛ ቁጥር በዚህ ላይ ሆኜ ላስቀምጥ አልችልም። ምክንያቱም በተፈጠሩ ግጭቶች፣ የውስጥ ግጭቶች ብዙ ህፃን ተፈናቅሏል። ወደ አካባቢያቸውም የመመለስ ስራ ተሰርቷል። ምክንያቱም ተፈናቀሉ ያ መፈናቀል በግለሰቦች የሚፈጠሩ ችግሮች ናቸው። ምክንያቱም አንዳንድ ግለሰቦች የራሳቸውን ፍላጎት ለማራመድ ሲፈልጉ እዛ አካባቢ ላይ በጋራ ይኖር የነበረውን ህዝብ በማጋጨት እርስ በራሱ እንዲጋጭ እያደረጉ ሴቶችም ህጻናትም አረጋዊያን አካል ጉዳተኞች እንዲፈናቀሉ የሚያደርጉበት ሁኔታዎች ነበሩ። ከተፈናቀሉ በኋላ ደግሞ
ህጻናት ገብተዋል። አሁን ለምሳሌ ወደ ትምህርት ምናምን የተመለሱ አሉ? መረጃ ደርሶ?
እየተመለሱ ነው። እንደ ትላንትናውን በምዕራብ ጎጃም ወይ ምስራቅ ጎጃም እየተነገረ ነበር ከ42,000 በላይ ህጻናት ወደ ትምህርታቸውን እየተመለሱ ያሉበት፣ በተለያዩ በነጌዲዮ ሌሎች አካባቢዎችም ላይ ስናይ እንደዚሁ በተመሳሳይ፣ ምክንያቱም መፈናቀሉ በተከሰተ ጊዜ መንግስት ዝም ብሎ አላየም። የሚመለከታቸው ሴክተር መስሪያ ቤቶች በጋራ ተቀናጅቶ ወደ አካባቢው ላይ በመሄድ ለነሱ ምንድን ነው የሚያስፈልገው የሚለው ተለይቶ እያንዳንዱ የራሱን ድርሻ ወስዶ ከዛ በኋላ በቅንጅት አስፈላጊውን ድጋፍ በማድረግ ቀጥሎ ደግሞ እነዛን ማህበረሰቦች ወደ አካባቢያቸው እንዲመለሱ በሰላም ሚኒስቴር መሪነት ህዝቦቹን የማወያየትና ወደ አንድ የማምጣት ስራ ተሰርቷል። ከዛ በኋላ በአሁኑ ሰዓት ወደ የአካባቢያቸው ተመልሶ ትምህርት ቤት መግባት ያለበት ልጅ ካለ ወደ ትምህርት ቤት እንዲመለስ፣ በአካባቢው ላይ ያለው የማህበረሰብ አደረጃጀቶች አሉ። እነሱ ክትትል እያደረጉ ህጻናቶቹ ትምህርታቸውን መማር የሚችሉበት ሁኔታ እንዲፈጠር፣ አካባቢው ላይ ያለው መዋቅርም ይህንን ስራው አድርጎ ሊሰራ የሚችልበት ሁኔታ፣ ምክንያቱም እነዚህ ልጆች ካልተማሩ ነገ እኮ ይቺን ሀገር የሚተካ አካል የለም። በዛው ልክ ትኩረት ተደርጎ እንዲሰራ የማድረግ ስራ ሲሰራ ነበር ማለት ነው።
በጣም አመሰግናለሁ ወይዘሮ አለሚቱ።
አመሰግናለሁ።
ዶክተር አሰፋ በቅድሚያ በጣም አመሰግናለሁ ከአንድ አፍታ ጋር ለሚያደርጉት ቃለ ምልልስ።
ያለሁ እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
የመጀመሪያው ጥያቄ የሚሆነው እንግዲህ ጦርነት ህጻናትን በቅድሚያ የሚያጠቃው ህጻናትን ነው፣ ተጋላጭ የሚሆኑት ህጻናት ናቸው እና ኢትዮጵያ በዚህ ረገድ ከአፍሪካ በምን ደረጃ ላይ ትገኛለች?
አይ፣ በጠቅላላ ይሄ ችግር በተለይም ደግሞ በምዕራብ አፍሪካ፣ ማዕከል Central Africa የሚባለው፣ በሶማሊያ፣ በኮንጎ እንደዚህ እንደዚህ ያሉ ሀገሮች ናቸው በስፋት የሚታየው። ኢትዮጵያ ላይ ህፃናት የሚጎዱት፣ የሚጠቁት ከግጭቶች ጋር በተያያዘ ምክንያት ነው። ግጭቶች በሚነሱበት ጊዜ መፈናቀል ይመጣል። ቤቶች ይፈርሳሉ፣ ቤተሰብ ይበታተናል፣ ይነቀላል። በዚህን ጊዜ ምንም እንኳ ቤተሰቡ በጠቅላላ ቢሆንም በነገሩ የሚነካው ህፃናት ህፃናት ስለሆኑ የበለጠ ይጎዳሉ። እና ይህ ማለት ምንድን ነው? በመጀመሪያ ከሁሉም በላይ ሰላም አስፈላጊ ነው ማለት ነው። እና በሀገራችን ይሄ በተለይ በቅርብ ጊዜ የሚታየው ግጭትና መፈናቀል እጅግ በጣም ያሳዝናል። የበለጠውን ደግሞ ህፃናት እንዲጋለጡና እንዲጎዱ ያደርጋቸዋል።
መቆም አለበት። ይህ ደግሞ በቅድሚያ የመንግስት ኃላፊነት ነው። ማዕከላዊው መንግስት ወይም ፌዴራል መንግስት እንደሚባለው፣ በሁለተኛ ደረጃ ደግሞ የክልል መንግስታት ቅድሚያውን ኃላፊነቱን መውሰድ አለባቸው። ተጠያቂዎቹም እነሱ ናቸው። ዋናው ነገር ግን ሰላም ነው እና ሌላም አፍሪካ ሀገር ትልቅ ችግር የሆነው በመንግስታት መካከል ያለው ጦርነት ሳይሆን በሀገር ውስጥ ያለው ጦርነት መፈናቀልን እና መገዳደልን ስለሚያስከትል ሁሉም ቢነካም የበለጠውን ደግሞ ህፃናት ሆነው ይገኛሉ። ይህ ችግር ደግሞ በእጅጉ ከፍቶ የሚታየው በአፍሪካ ውስጥ ነው። በሌላውም ዓለም አለ። ለምሳሌ ኤዥያ ውስጥ አለ፣ ወይንም ደግሞ Middle East የመካከለኛው ምስራቅ ውስጥ አለ። ግን የበለጠውን የምናየው ደግሞ አፍሪካ ውስጥ ነው። ወሳኙ ነገር ሰላም ነው።
ሌላው ከዚህ ጋር የማነሳለው ጥያቄ ከጦርነት ባለፈ ህጻናት ተጎጂ የሚሆኑት ያላቅማቸው ስራ በማሰራት፣ ለተለያዩ ሱሳሱሶች እንዲጋለጡ ማድረግ፣ ለስደት እንዲጋለጡ ማድረግ ነው። ከዛ ባለፈ ደግሞ ያለ እድሜያቸው ወደ ጎሳ ግጭቶች ታጣቂ ነው እንዲገቡ ማድረግ ነው። ከዚህ አንጻር ኢትዮጵያ ውስጥ በግጭቶች ለምሳሌ ህጻናትን ታጣቂ በማድረግ በደቡብ ሱዳን እንደሚታየው ባይከሰትም ኢትዮጵያ ውስጥ በክልል መንግስታት ልዩ ኃይል ተብሎ በሚደራጁ የጸጥታ አካላት ያለ እድሜያቸው የደረሱ ልጆች ለልዩ ኃይል ወታደራዊ ስልጠና ይመለመላሉ ይባላል እና በዚህ አንጻር የደረሳችሁበት የጥናት ውጤት አለ ወይ? መረጃስ ደርሷችኋል ወይ?
ይሄን በወሬ በዜና ደረጃ ነው እንጂ የእኛ ድርጅት ጥናት አላደረገም በዚህ ጉዳይ ላይ። እንግዲህ በሌሎች አገሮች እንደምናየው ከሆነ ልክ ሌላውም ሀገር እንደሚሆን መፈናቀል ሲመጣ ልጆች መጎዳታቸው አይቀርም በቅድሚያ። በተጨማሪም ደግሞ ግጭቶች በሚፈጠሩበት ጊዜ ሌላው ሀገር እንደምናየው የፖለቲካ ቡድኖች የፖለቲካም የሃይማኖትም ሃይማኖትን የማስፋፋት ዓላማ ያላቸውም ድርጅቶች ይሁኑ ወጣቶችን መጠቀማቸው አይቀርም። ምክንያቱም ወጣቶች ስሜታዊ ናቸው፣ ኃይል ጉልበት አላቸው። በቀላሉ ለአንዳንድ extremist ነው የሚባለው ለእንደዚህ አይነት አስተሳሰብ ሊጋለጡ ይችላሉ። ይህ ሌላው ሀገር የታየ ነገር ነው። ኢትዮጵያ ከሌሎች ትለያለች ብዬ እኔ አላምንም። ስለዚህ ምንም እንኳ እኛ ጥናት ባናደርግም ይሄንን ያህል ነው ቁጥራቸው፣ ይሄንን ያህል ህፃናትና ወጣቶች በግጭት ውስጥ ተጋላጭ ወይም ተሳታፊ ሆነዋል ለማለት ባንችልም ከሌላው ሀገር የተለየ ሁኔታ ይፈጠራል ብዬ አላምንም። ውሎ አድሮ ሀገራችንን የምንወድ ሰዎች፣ ህፃናትን፣ ወጣቶችን የምንወድ ሰዎች ቅድሚያ ለሰላም መስጠት አለብን። ቅድሚያ ወጣቶችን፣ ህፃናትን ወደ ግጭት እንዳንገፋቸው፣ እንዳናጋልጣቸው መሞከር አለብን። ይኸው ነው እንግዲህ ስለ ኢትዮጵያ ለማለት የምችለው።
በጣም አመሰግናለሁ ዶክተር አሰፋ።
እሺ፣ እግዚአብሔር ይስጥልኝ። አመሰግናለሁ።